በኢትዮጵያ በሚገኙ የፖለቲካና የሀሳብ መሪዎች እንዲሁም በህብረተሰብ ክፍሎች መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሚታዩ አለመግባባቶችን ለመፍታት የሚካሄደውን አካታች የህዝብ ምክክሮችን የሚያስተባብርና የሚመራ የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ የቅድመ ዝግጅት ስራዎቹን እየሰራ ይገኛል። ከእነዚህ መካከል አንዱ ከክልል መንግስታት ጋር ትውውቅ ማድረግና ዓላማዎቹን ማሳወቅ ይገኝበታል። በዚህ መሰረትም የሀገራዊ ምክክር ኮሚሽነሮቹ ከሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድርና ካቢኔዎቻቸው ጋር ስራውን ለማስገንዘብ የሚያግዘውን ውይይት አድርጓል።
ሲዳማዊ የሆኑ እሴቶች አሉ። ለምሳሌ አፊኒ የሚባል ትልቅ የግጭት አፈታት እና የዳኝነት ስርዓት አለ። ይሄ በሲዳማ ውስጥ ብቻ ሳይሆን በሁሉም የኢትዮጵያ አካባቢዎች እንዲህ አይነት ነገሮች አሉ።
Indigenous knowledge, indigenous institutions independently የሚቃኙበት የሚታዩበት አግባብስ ለማንሳት የምፈልገው።
አንዱ እዚህ አዋጅ ውስጥ ያለው ነገር ምንድን ነው? የሀገር በቀል እውቀትን ተጠቀሙ ነው የሚል። በጣም rich የሆነ የሀገር በቀል እውቀት አለ። ብዙ ሀገሮች በውይይት ሂደት ውስጥ ሄደው የከሸፉቱ ምንድን ነው? ትልቁ ችግራቸው የነበረው የውጭ ጣልቃ ገብነት፣ የውስጡም እንዳለ ሆኖ የውጭ ጣልቃ ገብነት። ሀገር በቀል dialogue ስራ ሲባል ግን የሌሎችን ተሞክሮና እውቀት አንወስድም ግን ማለት አይደለም።
እናውቅልሃለን በሚል ብቻ የመሄድ ነገር እንዳለ፣ በተለይ elite በምንለው አካል በሚነሱ ሀሳቦች ብቻ የመሄድ ነገር አለና ህዝቡ ጋር ወርደን
Elite ጋር አዎ ችግር አለ። ሁልጊዜም elite ለዚች ሀገር ያውቃል። Elite ሁልጊዜ የራሱ አጀንዳ ብቻ እንዲወሰንለት ይፈልጋል። ይሄ ሲባል ግን ልሂቃኖች የራሳቸው አጀንዳ ግን የላቸውም ማለት አይደለም። ልሂቃን በምንልበት ጊዜ የፖለቲካ ፓርቲዎች ይኖራሉ። እኛ ኮሚሽነሮች ይሄ ነው አጀንዳ ብለን ለህዝቦቻችን የመንገር መብት አልተሰጠንም። እዚህ አዋጅ ላይ አጀንዳ የሚቀረጸው ከህዝቡ ነው ብለን
አንዱ የሌላውን ህመም የሚሰማበት process ነው ብዬ አስባለሁ። ስለዚህ በጣም ሰፊ የሆኑ ጥልቅ የሆኑ ሀገራዊ እሴቶች እንዳሉ እንገነዘባለን።
እኛም እንደ ክልል የህዝብ ተወካይ እንደመሆናችን መጠን የነገራችሁንን ተቀብለን እስከታች ወርደን እኛም በዚሁ ዝግጁ መሆናችንን እንገልጻለን።
የክልል መንግስታትን አሁን እያገኘን ያለ ነው። የፌዴራል መንግስታትን እስካሁን አላገኘንም። ከላይ ወደ ታች የሚወርደው አካሄድ በአሁኑ ሰዓት ሊጠቅመን አይችልም። እስቲ ህዝባችን እናዳምጠው። ህዝባችን ምን አጀንዳ አለው? አርብቶ አደር ይናቃል ወይ? አርሶ አደር ይናቃል ወይ? ለምሳሌ ወደ ወረዳ በምንሄድበት ጊዜ ወረዳ የምናየው ማንን ነው? አንዳንድ ጊዜ እዚህ ሀገር አንደበት ያላቸው ብቻ ናቸው የሚሰሙት። ስለዚህ አንደበትስ የሌላቸው አጀንዳዎቻቸው ምን ይሆን ይሆን? በተለይ marginalized የሆኑ የህብረተሰብ ክፍሎች እንዴት ነው ሊታዩ የሚችሉት? የእነሱ አጀንዳዎች ምን ይመስላል?
የሲዳማ ክልል አመራሮችም ለሀገራዊ ምክክር ኮሚሽኑ ስራ ስኬታማነት ተገቢውን ድጋፍ ለማድረግ ዝግጁ መሆናቸውን አረጋግጠውላቸዋል።
ሀገራዊ የምክክር ኮሚሽንና ሂደትን መደገፍ ከሁላችንም ከዜጎች የሚጠበቅ ኃላፊነት ስለሚሆን ነው እኛ እንደ ተቋም ዛሬ ስንወያይ ቁርጠኝነታችንን የምንገልጸው።
በወረዳ ደረጃ፣ በዞን ደረጃ፣ በክልል ደረጃ structure ኣችን መሰረታዊ ከ bottom up ስለሆነ በተቻለ መጠን as much as possible የህዝቡን ተሳትፎ ማሳደግ ስለሆነ structure ኣችን በዛው መጠን flexible እየሆነ የሚሄድ ነው። ስራችንን በሚጠቅም መንገድ ከስር ከስር እየሰራ እንሄዳለን እና ከእናንተም ሀሳብ እንወስዳለን። ለምሳሌ ሞሮቾ ነው፣ ለኩ ነው፣ ቤራ ነው፣ ይርጋለም ነው፣ መልጌ ወንዶ ነው፣ የት ነው ይሄ ውይይት የምናካሄደው ብለን ከእናንተም structure እንትን እንወስዳለን።
Official ግንኙነት ጀምረናል። ከዚህ በኋላ ከዚህ ክልል የሚፈለጉ ጉዳዮችን በዚህ አግባብ እየፈታን እያሳለጥን ግንኙነታችንን የበለጠ እያጠናከርን እንቀጥላለን የሚለውን እምነት ይዤ የእናንተም ግንኙነት በዚሁ ልክ ተጠናክሮ ይቀጥል። ሁል ጊዜ ከጎናችሁ ሆነን ዋናው ህዝብን ነው ማሳተፍ የሚያስፈልገው። ህዝብ ደግሞ የሚገኘው ታች ቀበሌ ላይ ነው። በሁሉም በከተማም በገጠርም ቀበሌዎችን ሁሉ ድንበራቸውን፣ ሌሎች አመላካች ምልክቶቹንም ያካተተ ካርታ አስፈላጊውን መረጃ አጠናክረን ይህንን የሚሰራው የካርታ በሀገር አቀፍ ደረጃ በራሱ ተቋም ስላለው ከዛ ተቋም ጋር ግንኙነት ፈጥረን ስራው እየተሰራ ነው ያለው።